በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት በያላችሁበት ዓለም እንደምን አላችሁ? የአምላካችን የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አሁን በዚህ ሰዓት የምንማማረው ስለ እናታችን ስለ ቅድስት ድንግል ማርያም መጸነስ ይሆናል። ዛሬ ነሐሴ 7 የእናታችን የቅድስት ድንግል ማርያም መጸነስ በቤተ ክርስቲያናችን ታስቦ ይውላል። የእናታችን የቅድስት ድንግል ማርያም ስም ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ በጉልህ የሚወሳ፣ የሚታሰብ፣ የሚነገር ነው። በዚህ በጾመ ሱባኤው ቅዳሴ ማርያሟ ሁል ጊዜም በመቅደሱ ይቀደሳል። በቅዳሴ ማርያም የእመቤታችን ስሟ ይጠራል፣ ይታሰባል። እንደዚሁም በስብሐተ ነግህ በቅኔ ማሕሌት ባለው አገልግሎቱም የእናታችን የቅድስት ድንግል ማርያም ስም ይታሰባል። በተጨማሪም ውዳሴ ማርያም እና ቅዳሴ ማርያም በአንድምታ ትርጓሜ በሊቃውንተ ቤተ ክርስቲያን ለምእመናን ይነገራሉ። እንግዲህ እናታችን ቅድስት ድንግል ማርያም በዚህ በነሐሴ ወር ትታሰባለች ማለት ነው። ከነሐሴ 1 ጀምሮ እስከ 16 በጉልህ ትታሰባለች። እኛም ሱባኤ የምንገባው በስሟ ነው። እመቤታችን መልካም ነገር እንድታሳየን፣ መልካሙን ነገር እንድታመጣልን ከፈጣሪዋ ከእግዚአብሔር አማልዳ ለሀገራችን፣ ለቤታችን፣ ለቤተሰባችን፣ ለእያንዳንዳችን ሕይወት መልካም ነገር እንድታመጣልን ጸሎት እናደርጋለን። ውዳሴ ማርያም፣ አርጋኖን፣ ቅዳሴ ማርያም፣ ነገረ ማርያም እናነባለን፣ እንጸልያለን። ተገቢ ነው። ከፍጡራን በላይ ከፈጣሪ በታች ናትና። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር። ቅዱስ ደቅስዮስ ከእግዚአብሔር በታች ከእመቤታችን ከቅድስት ድንግል ማርያም የበለጠ የሚከብር የለም ብሏል። እውነት ነው። እርሷ ከፍጡራን በላይ ከፈጣሪ በታች ናት። በላይ በሰማያት ከእናታችን ከቅድስት ድንግል ማርያም ጋር የሚወዳደር የለም። በታችም በምድር ከእናታችን ከቅድስት ድንግል ማርያም ጋር የሚወዳደር የለም። እርሷ የአምላክ እናት ናታ። እግዚአብሔር ዓለምን የታረቀው በእርሷ ምክንያት ነው። እና ወደ ሐረገ ትውልዷ እንመለሳለን። የእናታችን የቅድስት ድንግል ማርያም የትውልድ ሐረጓ ከቤተ ክህነትና ከቤተ መንግስት የሚመዘዝ ነው። አባቷ እንደምታውቁት ኢያቄም ይባላል። ከነገደ ይሁዳ የተወለደ ነው። ነገደ ይሁዳ ደግሞ የእስራኤል ስርወ መንግስት ነው። የመጀመሪያው የእስራኤል ንጉሥ ልበ አምላክ ዳዊት ነው። እርሱም እንደዚሁ ሲወልድ አልዓዛር ጋር ደረሰ። አልዓዛር በወንጌለ ማቴዎስ ምዕራፍ 1 ቁጥር 15 ላይ ተጽፎ የምናገኘው ነው። አልዓዛር ማትያንን ይወልዳል። ማትያን ቅስራን ይወልዳል። ቅስራ ደግሞ እመቤታችንን ይወልዳል ማለት ነው። በእናቷ በኩል ደግሞ ከአሮን ወገን ናት። በመቅድመ ተአምሩ እንደተጻፈው ከአሮን ወገን ናት። እናታችን ቅድስት ሐና የቤተ ክህነት ተወላጅ ናት። ከነገደ ሌዊ የተወለደች ናት። ቅድመ አያቶቿ የሚከተለውን ይመስላሉ። ቴክታና በጥሪቃ የሚባሉ ቅዱሳን ተጋቢዎች ነበሩ።
እናም እጅግ ሀብታሞች ከወርቅ፣ ከዕንቁ፣ ከብር፣ ከቀንድ ከብቶች፣ ከጋማ ከብቶች፣ ከበጎች፣ ከፍየሎች እንደው አጠቃላይ ይህ ጎደላችሁ የማይባሉ ሁሉ ያላቸው ሁሉ የሞላቸው ነበሩ። በተለይም የከበሩ ማዕድናት በጣም በዝተው የነበሯቸው ነበሩ። ከዕለታት አንድ ቀን በጥሪቃ ወደ ዕቃ ቤት ገባ። ዕቃ ቤቱን ከፍቶ በውስጥ የነበረውን መዝገብ ማናፈስ ጀመረ እና የዕቃ ቤቱ ስፋት፣ በዕቃ ቤቱ የነበረው የከበረ ዕቃ ብዛት አስገረመው። ይህ ሁሉ ልጅ ቢኖረን ለልጃችን ይሆን ነበረ፣ ነገር ግን ልጅ የለንም። ይህንን ሁሉ ማን ይወርሰዋል? አለ። ሚስቱ ቴክታም ሰማችው እና እኔ ወደ ሌላ ሴት ሄደህ ልጅ ብትወልድ አልቃወምህም። እግዚአብሔር ከኔ ልጅ ባይሰጥህ ከሌላ እህት ሊሰጥ ስለሚችል ሂድና ውለድ ፈቅጄልሃለሁ አለችው። በጥሪቃ ግን በጣም የተባረከና የተቀደሰ ሰው፣ ሕገ እግዚአብሔርን የሚጠብቅ ነበረና ይህንንማ አላደርገውም፣ በእግዚአብሔር ስም እምልልሻለሁ፣ ከአንቺ ሌላ ወደ ሌላ ሴትማ አልሄድም። እንዲያው እግዚአብሔር ልጅ ሳይሰጠኝ ይቅር እንጂ በፍጹም አላደርገውም። በአምላኬ በእግዚአብሔር ፊት በአንቺም ፊት ክፉ ነገር አላደርግም። እግዚአብሔር ልጅ ሊሰጠን ይችል ይሆናል። ልጅ ባይኖረኝም ከአንቺ ግን አልለይም አለ። ከዚህ በኋላ ሚስቱ ቴክታ እንግዲያውማ በአምላካችን በእግዚአብሔር ፊት ልጅ እንዲሰጠን የጸሎት ጊዜ ይኑረን፣ እንጹም፣ እንጸልይ አለችው። እሺ አላት። ለጸሎት ተስማሙ፣ ለቀኖና ተስማሙ። በእግዚአብሔር ፊት ራሳቸውን ዝቅ ለማድረግ፣ የእግዚአብሔርን ፈቃድ ለመጠየቅ ጊዜያቸውን፣ ጉልበታቸውን መስዋዕት ለማድረግ ተስማሙ። የተቀደሱ ባልና ሚስት ነበሩና። እናም ቀኖና ገቡ። መጾም መጸለይ ጀመሩ። አምላካችን እግዚአብሔርም ራእይ ገለጸላቸው። በተለይም ደግሞ ለቴክታ ራእይ ገለጸላት። ራእዩ ምንድን ነው? ነጭ እምቦሳዎች ከእነርሱ ዘር ሲወጡ ነው የምታየው። የመጀመሪያዋ ነጭ እምቦሳ ከእርሷ ስትወለድ አየች እና እምቦሳዎች እምቦሳ እየወለዱ እስከ ሰባት ሲደርሱ፣ ሰባተኛዋ ነጭ እምቦሳ ጨረቃን ስትወልድ፣ ጨረቃ ደግሞ ፀሐይን ስትወልድ አየች። ሲነጋ ለውድ ባለቤቷ ለበጥሪቃ ነገረችው። በሀገራቸው ሕልም የሚተረጉም ነበረና እርሱም ሄዶ ለሕልም ተርጓሚው ሲነግረው በጣም ደጋግ ልጆች ትወልዳላችሁ፣ የተባረኩ ልጆች ትወልዳላችሁ። እነዚህ በሰባት እምቦሳ የተመሰሉት በጣም የተባረኩና የተቀደሱ ከእናንተ የሚወለዱ ልጆች ናቸው። ጨረቃ ደግሞ ከሁሉ የተለየች፣ ከፍጡራን ሁሉ ከፍ ያለች ከእናንተ የምትወለድ ልጃችሁ ናት። የፀሐይ ነገር ግን ለእኔ ለጊዜው አልተገለጸልኝም፣ እግዚአብሔር ወደፊት ይገልጸዋል አለና ሕልሙን ተረጎመለት። በጥሪቃም ይህንን ይዞ ተመለሰ።
ለቴክታም እግዚአብሔር አምላክ ገለጸላት። ምንድን ነው የገለጸላት? ወናሁ ተአቁረ እጓል በውስተ ከርሴ። ለመሆኑ ምን አለ አለችው። ህልም ተርጓሚው ምን አለ? ህልም ተርጓሚውማ ሰባቱ ነጫጭ እምቦሳዎች ከእናንተ የሚወለዱ ደጋግ ሰዎች ናቸው፣ ደጋግ ልጆቻችሁ ናቸው። በጨረቃ የተመሰለችው ደግሞ ከሁሉ የምትበልጥ ከሁሉ ከፍ ያለች ከእናንተ የምትወለድ ናት። የፀሐይን ነገር እግዚአብሔር ወደፊት ይግለጸው፣ አልተገለጸልኝም አለኝ አላት። አይ የፀሐይን ነገር እኔ አውቄዋለሁ፣ በማኅፀኔ እነሆ ጽንስ ተጸንሷል አለችው። ደስ ይበልህ፣ ማኅፀኔ ፍሬ አፍርቷል አለችው። እንግዲህ የሁለቱም ሰዎች እምነታቸው ታላቅ ነው። እርስ በርስ መተማመናቸው፣ እርስ በርስ መዋደዳቸው በጣም ታላቅ ነው። በመካከላቸው ነፋስ አልገባም። በዛሬ ዘመን ያሉ ሰዎች ቢሆኑ መካንነት ከተከሰተ ያው በሐኪም ስለሚታወቅ ሚስቲቱ መካን ከሆነች ባልየው ወደ ሌላ ሴት ዞር ብሎ ሚስት ልጅ ሊወልድ ይችላል። በጥሪቃ ግን ይህንን አላደረገም። ቴክታም ይህንን አላደረገችም። በእምነት አብረው ቀጠሉ። በፍቅር አብረው ቀጠሉ። እርስ በርስ በመደጋገፍ በመተዛዘን አብረው ቀጠሉ። አምላካችን እግዚአብሔርም ረዳቸው፣ ልጅን ሰጣቸው። እናም ከ9 ወር በኋላ ቴክታ ወለደች። የተወለደችውም ሴት ነበረች። ሄኤሜን አሏት። ሄኤሜን ማለት ረከብኩ ስእለቴ፣ ልመናዬን ምኞቴን አገኘሁ ማለት ነው። ምክንያቱም ወደ እግዚአብሔር ጸሎት አድርገው ተስለው ስለነበረ በልመና ከእግዚአብሔር ስላገኟት ማለት ነው። ያቺ ሄኤሜንም አደገች፣ ለአቅመ አንስት ስትደርስ ባላገባች፣ ደርዴን የምትባል ወለደች። ደርዴንም እንደዚሁ ቶና የምትባል ልጅን ወለደች። ቶናም ደግሞ ማንን ወለደች? ሲካርን ወለደች። ሲካር ደግሞ ሴትናን ወለደች። ሴትና ማለት ርትዕተ ሃይማኖት ወምግባር፣ ሃይማኖቷ የቀና በስነ ምግባር ያጌጠች ማለት ነው። ሴትና ደግሞ ሄርሜላን ወለደች። ሄርሜላ ማለት ከክቡራን ወገኖች የተገኘች ማለት ነው። ሄርሜላም ሐናን ወለደች። ሐና ማለት የእግዚአብሔር ስጦታ ማለት ነው። ሐናም ከነገደ ይሁዳ የተወለደ ስሙ ኢያቄም የሚባል ወንድም አገባች። ነገር ግን ልጅ መውለድ አልቻሉም። ልጅ ሳይወልዱ 60 ዓመት አለፋቸው። እነዚህም እንደ ቴክታና እንደ በጥሪቃ ቅዱሳን ሰዎች በእግዚአብሔር ፊት ጻድቃን ነበሩና ኢያቄም መካኗ ሐና ናት ብሎ ፊቱን ወደ ሌላ ሴት አላዞርም። ሐናም ደግሞ መካኑ ኢያቄም ነው ብላ ፊቷን ወደ ሌላ ወንድ አላዞረችም። በፍቅር በመተሳሰብ በመተማመን እግዚአብሔርን ተስፋ በማድረግ ይኖሩ ነበሩ እንጂ። እናም በዘመኑ መካንነት እንደ ኃጢአት ይታይ ነበረ። የአይሁድ የእምነት ተከታዮች በሐናና በኢያቄም ላይ ብዙ ስድብ አድርሰውባቸዋል። አድሎና የመገለል ስራም ፈጽመውባቸዋል። ወደ ቤተ መቅደስ ሲሄዱ መልካም ነገር አይሰሙም ነበር። ሐና በሴቶች በኩል ስትቀመጥ ሴቶቹ ይቺ በቅሎ ቢወልዷት እንጂ የማትወልድ፣ እግዚአብሔር ብዝኁ ወተባዝኁ ያለው የበረከት ቃል የማይገለጽባት እንደ ድንጋይ የደረቀች እያሉ ይሰድቧት ነበር። ኢያቄምንም እንደዚሁ መልካም ነገር አይሰማም ነበረ። በጎረቤት በአምልኮ ስፍራ መልካም ነገር አይሰሙም ነበር። እና ከዕለታት አንድ ቀን እንደው ይህንን ሁሉ ተግዳሮት የምንሰማው እኮ ባንጾም ባንጸልይ በእግዚአብሔር ፊት ጾመን ጸልየን ልጅ እንዲሰጠን ስላልጠየቅነው ነው። እስኪ በእግዚአብሔር ፊት ጾም ጸሎት እንያዝ፣ ቀኖና እንግባ ተባባሉና በዚህ ተስማሙ። ቀኖና ገቡ። እግዚአብሔር አምላክ ለእነዚህ ለሁለቱ ራእይ ገለጸላቸው። ራእዩ ምንድን ነው? ኢያቄም ነጭ ርግብ ከእግዚአብሔር ዙፋን ስር ሰባቱን ሰማያት ሰንጥቃ ወርዳ በሐና በቀኝ ጎኗ በኩል በማኅፀኗ ስታድር አየ። ሐና ደግሞ የኢያቄም መቋሚያ ለምልማ አብባ ፍሬ አፍርታ ዓለም ሁሉ ከፍሬዋ ሲመገብ አየች። ሲነጋ እሱም ያየውን ራእይ ለሐና ነገራት። ሐናም ደግሞ ያየችውን ራእይ ለኢያቄም ነገረችው። እንደተለመደው ሕልም ተርጓሚ አለ። ሄደው ነገሩት። ታላቅ ልጅ ትወልዳላችሁ አላቸው። ሐምሌ 30 የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ የምስራቹን ነገራቸው። የምስራች ነገራቸው። እነሆ እግዚአብሔር ልጅ ሰጥቷችኋል አላቸው። ነሐሴ 7 በሩካቤ ሥጋ እናታችን ቅድስት ድንግል ማርያም በማኅፀነ ሐና ተጸነሰች። እግዚአብሔር አምላክ የሐናን ማኅፀን አለመለመው። እናታችን ቅድስት ድንግል ማርያምን እንዲያፈራ አደረገው። የኢያቄምን ወገብ ባረከው። እናታችን ድንግል ማርያምን እንዲያመጣ አደረገው። እና የቅድስት ሐና ሆዷ እየገፋ እየገፋ ሄደ። ቤርሴባ የተባለች አንድ አይና የአክስት ጎረቤት ነበረቻት ለሐና። ሐና ዘመዴ፣ ሆድሽ እየገፋ ሄደ፣ ምናልባት እግዚአብሔር በምሕረቱ ጎብኝቶሽ ይሆን? ማኅፀንሽ ፍሬ አፍርቶ ይሆንን? በማለት ሆዷን ዳሰስ ዳሰስ አድርጋ የጠፋ ዓይኗን ብታሻሸው ዓይኗ በራላት። ይህንን የሰሙና ያዩ ጎረቤቶቹ የታመሙት ሁሉ እየመጡ የቅድስት ሐናን ሆድ እየዳሰሱ ከሕመማቸው ተፈውሰዋል። ነገር ተቀየረ። ይሰድቧቸው የነበሩ አከበሯቸው፣ ያሟቸው የነበሩ አመሰገኗቸው። እና ሳምናስ የሚባል በገሊላ የሚኖር የቅድስት ሐና የወንድሟ ልጅ ነበረ። አሁን እየነገርኳችሁ ያለው ታሪክ በነገረ ማርያም ድርሳነ ስደታና በታምረ ማርያም ላይ የተጻፈ ነው። እና ቅድስት ሐና ያንን ሰው ትወደው ነበረ። የቅርብ ዘመድ እንደመሆኑ መጠን የሞተውም ደግሞ ገና በወጣትነቱ ስለሆነ ሄዳ በበድኑ ዙሪያ እያለቀሰች ስትዞር ጥላዋ ቢያርፍበት ብድግ ብሎ ተነስቶ ሰላም ለኪ ኦ ቅድስት ሐና እማ ለወርኅ ወእምሔውቱ ለፀሐየ ጽድቅ ዘገብረ ሰማየ ወምድረ።
ሰማይና ምድርን ለፈጠረ ለፀሐይ አያቱ ለጨረቃ ደግሞ እናቷ የሆንሽ ቅድስት ሐና ሰላም ላንቺ ይሁን ብሎ አመሰገናት። ተመልሶ አንቀላፋ። ከዛ እልቅሶ ላይ የነበሩ አይሁድ ይህንን ሰሙ፣ ይህንንም አዩ። ዓይናችን ምንድን ነው እያየ ያለው? ጆሮአችንስ ምንድን ነው እየሰማ ያለው? የሞተ ሰው እኮ ሐና አስነሳች። ሐና ለመሆኑ በማኅፀኗ የጸነሰችው ምን አይነት ፍጡር ይሆን? ገና በማኅፀን እያለ እንደዚህ ታላቅ ታምር ያደረገ ከተወለደማ ምን አይነት ስራ ይሰራ ይሆን? ይህን ሲወለድ ዝም ብለን ማየት የለብንም። እናንተ የእስራኤል ሰዎች ሆይ ዝም ብለን አንተኛ። ሐናን በድንጋይ ወግረን በእሳት አቃጥለን እንግደላት። ሐና ማኅፀን ያለው ይህ ተአምር የሰራው ጽንስ መወለድ የለበትም ብለው ክፉ ምክር መከሩ። መደሰት ነበረባቸው። የተደረገው ክፉ ነገር አይደለም፣ መልካም ነገር ነው። የሞተው ሰው ተነስቶ ነው ምስክርነት የሰጠው። አዎ፣ ዓለም ግን ይቀናል። ዓለም ግን መልካም ነገርን አይሸከምም። መልካም ነገር ስታደርጉ ዓለም ይጠላችኋል። የእናንተን ሞት ነው የሚመኘው። ከሀገርና ከአካባቢ እንድትጠፉ ነው የሚፈልገው። እና መልአኩ አይሁድ በጠላትነት ተነስተውባችኋልና ተነስታችሁ ወደ ሊባኖስ ሂዱ አላቸው። ወደ ሊባኖስ ሄዱ። በዛም ኮረብታማ ቦታ ምቹ ቦታ ፈልገው ጎጆ ሰሩ። ከዛም ሲኖሩ እመቤታችን የምትወለድበት ጊዜ ደረሰ። እመቤታችን ተወለደች። ዓለሙ ሁሉ በብርሃን ተሞላ። እነርሱም እግዚአብሔርን አመሰገኑ። ለድሆችም ገንዘባቸውን መጽውተዋል። የተወለደችው በሀገራቸው በገሊላ አይደለም። ቀያቸውን ቤታቸውን ትተው ሄደዋል። በዛ በስደት ነው እና ንፍሮ አንፍረው ለነዳያን ሰጥተዋል። ከዚህም የተነሳ የግንቦት ልደታ በሀገራችን በኢትዮጵያ ንፍሮ ይነፈራል በየዛፉ ስር። ለምን? በሊባኖስ ጫካ ውስጥ እናታችን ቅድስት ድንግል ማርያም ስለተወለደች ያንን ለማሰብ ነው እንጂ ሌላ ነገር አይደለም። እሷ የተወለደችው በሊባኖስ ታላላቅ ደኖች ውስጥ ነው እና ዛሬ ዛፍ ስር ወይም ተራራ አጠገብ ሄደን ንፍሮ አንፍረን ንፍሮውን በእመቤታችን ስም እንበላለን። ይህ ኃጢአት አይደለም፣ አምልኮ ባዕድ አይደለም። አምልኮ ባዕድ ቢሆን ኖሮ እዛው ይረጭ ነበረ። እኛ ግን እመቤታችን የተወለደችው እንዲሁ በዛፍ ስር ነው፣ እንዲሁ በሊባኖስ ጫካ ውስጥ ነው የተወለደችው፣ በገሊላ አይደለም። ሐናና ኢያቄም ቤታቸውን ቀያቸውን ትተው ሄደው በስደት በጫካ ውስጥ ነው የወለዷት ስንል ንፍሮ በጫካ ማለት በዛፍ ስር እያነፈረን እንበላለን። በተራራ ስርም ተራራ ላይም እያነፈረን እንበላለን። ከዚህ ጋር ተያያዥነት ያለው ነው ማለት ነው። እና ዛሬ አምላካችን እግዚአብሔር ሀገሩን ፈጠራት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር የእግዚአብሔር ከተማ እመቤታችን እግዚአብሔር ባንቺ ያደረገው ነገር እጹብ ድንቅ ነው ብሎ ንጉሥ ዳዊት እንደተናገረ መዝሙር 86 ቁጥር 3። ዛሬ እግዚአብሔር ሀገሩን ፈጠራት። ዛሬ እግዚአብሔር ሀገሩን ሰራት። በውጭ ጠባብ በውስጥ ሰፊ የሆነች ሀገሩ እመቤታችንን በዚች ምድር ላይ ዘረጋት። ሰማይና ምድር የማይወስኑትን አምላክ መወሰን የቻለች፣ በውጭ ጠባብ በውስጥ ግን ሰፊ የሆነች ሀገሩን ዛሬ ሰራት። የ9 ወር ከ5 ቀን ሀገሩን ዛሬ ሰራት። የተዋሕዶ ምስጢር የተከናወነባት የምስጢር ከተማ፣ የምስጢር ሀገር እናታችን ቅድስት ድንግል ማርያም ዛሬ በማኅፀነ ሐና ተሰራች። አምላካችን እግዚአብሔር ዛሬ መቅደሱን ሰራት፣ መቅደሱን አነጻት። ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር መቅደሱን ሰራ። መዝሙር 45 ቁጥር 4። ሐነጸ መቅደሶ በአርያም ወሣረራ ውስተ ምድር ዘለዓለም። እነሆ እግዚአብሔር በሰማይ ሆኖ መቅደሱን አነጸ፣ በምድርም ለዘላለም ሰራት እንዳለ ክቡር ዳዊት። መዝሙር 77 ቁጥር 69። የ9 ወር መቅደሱን ካህን ሆኖ ያገለገለባት መቅደሱን እግዚአብሔር ዛሬ አነጻት። 9 ወር ከ5 ቀን በማኅፀኗ ሳለ መላእክት፣ ሰራዊተ መላእክት፣ ሊቃነ መላእክት ቅዱስ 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 ብለው ያመሰገኑባትን መቅደሱን ዛሬ ሰራት። መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ንጉሥ ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። መቅደስ ዘኢትትነሠት፣ ለዘላለም የማትፈርስ መቅደስ አንቺ ነሽ እንዳለ ቅዱስ ኤፍሬም ሶርያዊ። እናታችን ቅድስት ድንግል ማርያም አማናዊትና ዘላለማዊት መቅደስ ናት። ኦ መቅደስ ዘኮነ ብኪ እግዚአብሔር ካህነ ወኢፈለሰ እምህላዌሁ አላ ለብሰ ክህነተ መልከ ጼዴቅ። አዎ፣ እግዚአብሔር ካህን ሆኖ በውስጥሽ ያገለገለብሽ መቅደስ እንደምን ነሽ? እንደ መልከ ጼዴቅ ባለ የክህነት ሥርዓት ክህነትን ገንዘብ አደረገ። ካህን ሆኖ በውስጥሽ ያገለገለ መቅደስ ሆይ እንዴት ትደንቂያለሽ! ያንቺ ነገር እንዴት ግሩም ነው አለ ኤራቅሊስ። ሃይማኖተ አበው ምዕራፍ 48 ቁጥር 17። የእግዚአብሔር መቅደስ ዛሬ በእግዚአብሔር ታነጸች። የእግዚአብሔር መቅደስ ዛሬ በሐና ማኅፀን ተሰራች። ቅዱሳን መላእክት ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀኗ ሆኖ ከአብ ከመንፈስ ቅዱስ ጋር ቅዱስ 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 ብለው ያመሰገኑባት ማኅፀን እናታችን ድንግል ማርያም ዛሬ በማኅፀነ ሐና ታነጸች። መለኮትና ትስብእት የተዋሃዱባት አዲስ የሸማኔ ጉድጓድ ዛሬ ተሰራች። በዚህች በሸማኔ ጉድጓድ ድርና ማግ ይዋሃዱባታል። በእናታችን በቅድስት ድንግል ማርያምም መለኮት ከትስብእት፣ ትስብእት ደግሞ ከመለኮት ተዋህደውባታል። እናም ይቺ የሸማኔ ጉድጓድ፣ በሸማኔ ጉድጓድ የተመሰለችው ድንግል ማርያም ዛሬ ተሰራች። ሁለተኛዋ ሰማይ ዛሬ ተሰራች። ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ላለ ሰማይ ሁለተኛ የሆንሽ አንቺ ነሽ ብሎ ቅዱስ ኤፍሬም እንዳመሰገናት። አዎ፣ እመቤታችን ዳግም ሰማይነቷ ለጽርሐ አርያም ነው። እግዚአብሔር የሚኖረው በጽርሐ አርያም ነው። በጽርሐ አርያም ይኖራል እና እናታችን ቅድስት ድንግል ማርያም የጽርሐ አርያም ሁለተኛ ሰማይ ናት። የጽርሐ አርያም ሁለተኛ ሰማይ በማኅፀነ ሐና ተሰራች። የዘላለም ሰማይ፣ የዘላለም ፀሐይ የሚወጣባት፣ የዘላለም ፀሐይ ሰማይ፣ የዘላለም ፀሐይ እሱ ነው። የዘላለም ሰማይ ደግሞ እርሷ ናት። ለዘላለም የማይጠልቅ ፀሐያችን ኢየሱስ ክርስቶስ የወጣባት የዘላለም ምስራቃችን የዘላለም ሰማያችን እናታችን ቅድስት ድንግል ማርያም ናት። የምስራቅ ሰማይ የዘላለም ፀሐይ ኢየሱስ ክርስቶስ የወጣባት የምስራቅ ሰማይ ናት። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ስትመለከቱ ታገኙታላችሁ። አዎ እናታችን ሰማይ ናት። ሰማይዋ በሐና ማኅፀን ተዘረጋች። የሐና ማኅፀን ሀገርን እንዴት ቻለ? ሰማይዋን እንዴት ቻላት? መቅደሷን እንዴት ቻላት? ሐና በጣም ትደነቃለች። ሐና እጅግ የተባረከች ናት። የእግዚአብሔርን ሰማይ ድንግል ማርያምን በማኅፀኗ ቻለቻት። እግዚአብሔር ዓለሙን ሁሉ ይዞ በማኅፀኗ የሚወሰነውን ድንግል ማርያምን በማኅፀኗ ቻለቻት። በጣም የሚገርምና በጣም የሚደንቅ ነገር ነው። ለሰው ልጆች ለኛ የጽድቅና የቅድስና ሚዛን የሆነችውን ድንግል ማርያምን ዛሬ እግዚአብሔር ሰራት። አዎ የጽድቃችን የቅድስናችን መለኪያ የመልካምና የቅዱሳን ሰዎች ሚዛንና መለኪያ እርሷ ቅድስት ድንግል ማርያም ናት። የሰው ሚዛን ዛሬ ተሰራች። የሰው ሚዛን በሐና ማኅፀን ዛሬ ተፈጠረች። አምላካችን እግዚአብሔር የቅድስናችን የንጽህናችን የመልካም ሰውነታችን መለኪያ የሆነችውን በድንግል ማርያም ማኅፀን ፈጠራት። ተመልከቱ፣ ሰው ከእግዚአብሔር ጋር በንጽህና በቅድስና አብሮ በህብረት የሚኖር መሆኑ የተረጋገጠው በድንግል ማርያም አማካኝነት ነው። ሰዎች እኮ ለካ እግዚአብሔር ከሰው ጋር በህብረት ይኖራል ብለው አስበው መጽናናት የጀመሩት ከእመቤታችን ከቅድስት ድንግል ማርያም በኋላ ነው። እርሱ በእናታችን በቅድስት ሐና ማኅፀን ቅድስት አድርጎ ፈጠራት። ቅድስት ሆናም ኖራለች። ልዩ አድርጎ ፈጠራት። ልዩ ሆና ኖራለች። ከባርነታችን ነፃ የወጣንባት የነፃነት ደብዳቤያችን ዛሬ በእግዚአብሔር ጣቶች በሐና ማኅፀን ተጻፈች። ይገርማል። የቴክታ ጨረቃ ዛሬ ከምስራቅ በኩል ወጣች። አዎ ቴክታ ጨረቃ ከሰባተኛዋ ነጭ እምቦሳ ስትወለድ አይታለች። ያቺ ጨረቃ እመቤታችን ናት። ለዘላለም የማትጨልም ጨለማ ብርሃኗን የማይከልላት ጨረቃ ዛሬ ተወለደች። የዘላለም ፀሐይ እናታችን ቅድስት ድንግል ማርያም ዛሬ ተወለደች። ጨለማ የማይፈራረቃት ገደል የማይከልላት ፀሐይ እመቤታችን በሐና ማኅፀን በራች። እርሷ ስትወለድ ዓለም ሁሉ በራ፣ ዓለም ተደነቀ። ፀሐይ የፀሐይ ሁለተኛዋ ያውም የዘላለሟ ፀሐይ የማትጨልመዋ ፀሐይ ከቅድስት ሐና ማኅፀን ወጥታለች። በቅድስት ሐና ማኅፀን እነሆ ተፈጥራለች። አዎ እንደ ጨረቃ የተዋበች እንደ ፀሐይም የበራች የጠራች ይህች ማን ናት? መኃልየ መኃልይ ምዕራፍ 6 ቁጥር 10። አዎ አምላካችን እግዚአብሔር የተመሰገነ ይሁን። እናታችን ቅድስት ድንግል ማርያምን የሰጠን፣ አስታራቂያችን ድንግል ማርያምን የሰጠን፣ አማላጃችን ቅድስት ድንግል ማርያምን የሰጠን፣ ለዘላለም ድህነት ምክንያት የሆነችው ለድህነታችን ቤዛ ለድህነታችን ከእግዚአብሔር ለመታረቃችን መሰረት የሆነችው ድንግል ማርያምን በሐና ማኅፀን ፈጠረልን። እናም የተመሰገነ ይሁን እና የእናታችን የቅድስት ድንግል ማርያም ጽንሰቷ ዛሬ ነሐሴ 7 ታስቦ ይውላል።
መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በጸኑትና በረጃጅሞች ተራሮች ላይ ነው ብሎ ንጉሥ ዳዊት ተናግሯል። የእናታችን የቅድስት ድንግል ማርያም ጽንሰትም ሆነ ልደት እንደ ውሃ ደራሽ እንደ እንግዳ ፈሳሽ አይደለም። በተራራ የተመሰሉ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ታላላቅ ቅዱሳን ካህናት ናቸው። ታላላቅ ቅዱሳን ነገስታት ናቸው። እና እናታችን ቅድስት ድንግል ማርያም ከነዚህ ተራሮች ነው የመጣችው። የእሷ መሰረቶች እነዚህ ተራሮች ናቸው። በእነዚህ ተራሮች ላይ ነው መሰረቷ የጸናው። እና እኛም ደግሞ በእናታችን በቅድስት ድንግል ማርያም አምነን መገኘታችን አምላካችን እግዚአብሔር እንደረዳን ያረጋግጣል። እናታችን ቅድስት ድንግል ማርያም ከእግዚአብሔር ጋር የምታስታርቀን ናት። አዎ፣ ሰማይ ዛሬ ተፈጠረች፣ መቅደስ ዛሬ ተፈጠረች፣ የእግዚአብሔር ሀገር ዛሬ ተፈጠረች። በውጭ ጠባብ በውስጥ ግን ሰፊ የሆነችው የእግዚአብሔር ሀገር፣ ለዘላለም የምታበራዋ፣ ብርሃኗ የማይጨልመው፣ ብርሃኗን ጠፈር ደፈር የማይከለክለው የዘላለም ፀሐይ ዛሬ ወጣች። የቴክታ ጨረቃ በጨለማ የምታበራዋ፣ ጨለማ ብርሃኗን የማያግዳት ይቺ የተወደደች ጨረቃ ዛሬ በሐና ማኅፀን በእግዚአብሔር ተፈጠረች። ስለ ጽንሰቷ ለመታሰቢያ ያህል ይህንን ከተነጋገርን ይበቃናል። የተወደዳችሁ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ይህንን ለእመቤታችን የጽንሰቷ መታሰቢያ የሆነውን ትምህርት ተመልክታችሁና ሰምታችሁ ደስ ካላችሁ ለምትወዷቸው ጓደኞቻችሁና ዘመዶቻችሁ share አድርጉ። ይህንን በማድረጋችሁ ከኔ ጋር የእናታችን የቅድስት ድንግል ማርያምን ዜና ለዓለም ሁሉ እያዳረሳችሁ ነው። ከእግዚአብሔርም ደግሞ ታላቅ በረከትን ትቀበላላችሁ። የእናታችን የቅድስት ድንግል ማርያም ረድኤቷ፣ በረከቷ፣ አማላጅነቷ ከእናንተ ጋር ይሆናል። ጥላዋ ይጠብቃችኋል። ጥላዋ ይጠብቃችኋል። ይህንን የጽንሰቷ መታሰቢያ የሆነውን ትምህርት share አድርጉ። አንድም ሰው ራሱ አይቶ ዝም ማለት የለበትም። ለእህቶችና ለወንድሞች፣ ለአባቶችና ለእናቶች share አድርጉ። ሰምታችሁ ዝም አትበሉ። ሰምታችሁ ዝም አትበሉ። እኔ አንድ ክፍል ውስጥ ነው ይህንን እየተናገርኩ ያለሁት። አሁን ዘመኑ እንዲህ አይነት ትምህርት የበዛበት ዘመን ነው። አውደ ምሕረት ወደ ቤተ ክርስቲያንማ ማንም እኮ አይመጣም። እንደዚህ እያደረግን እግዚአብሔር ዘመኑ ባመጣው ቴክኖሎጂ እንዲመሰገን ሃይማኖታችንም እንዲሰፋ ይህንን ስራ እየሰራን ነው። እንዲህ አይነት የሚሰሩ አባቶችና መምህራንን ማበረታታት አለባችሁ። እኛንም ደግሞ ማበረታታት አለባችሁ። እዚች አንድ ክፍል ውስጥ ሆኜ ያስተላለፍኳትን ትምህርት በአጽናፈ ዓለሙ ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ለእመቤታችን ልጆች አድርሱት። እግዚአብሔር ይባርካችሁ። የእናታችን የቅድስት ድንግል ማርያም ቃል ኪዳን ከእናንተ ጋር ይሁን። መልአኩ ቅዱስ ሚካኤል ይጠብቃችሁ። ይቆየን።